ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ።
በመቶ ሺዎች እስራኤላውያን የጋዛ ጦርነት እንዲያበቃና ታጋቾች እንዲለቀቁ የሚጠይቅ የተቃውሞ ሰልፍ በቴል አቪቭ አደባባይ አካሄዱ። ከጥቅምት 2023 ወዲህ በእስራኤል ከተደረጉ ሰልፎች መካከል አንዱ ነው በተባለው በዚህ የተቃውሞ ሰልፍ የእስራኤል ጦር በጋዛ እያካሄደው ያለውን ጦርነት እንዲያቆም ብሎም በሐማስ ታግተው የሚገኙ እስራኤላውያን እንዲለቁ ከስምምነት እንዲደርስ ጥሪ ቀርቧል። ሰልፉ የተዘጋጀው በታጋቾች እና በጠፉ ቤተሰቦች ፎረም በጋራ ሲሆን የእስራኤል ጦር በጋዛ ከተማ የሚደረገውን ጥቃት የቀሩትን ታጋቾች ሕይወት አደጋ ላይ ሊጥል ይችላል የሚል ስጋት እንዳላቸውም ገልጸዋል። ይህን የተቃውሞ ማዕበል ከሳምንት በፊት የእስራኤል መንግስት ጋዛን ለመቆጣጠር ያጸደቀውን አዲስ ወታደራዊ ዘመቻ በመቃወም የተካሄደ ነው። መንግስት የወሰነው እርምጃ ታጋቾችን ለማስለቀቅ ከማገዝ ይልቅ ሕይወታቸውን አደጋ ላይ ሊጥል እንደሚችልም ተገልጿል። በቴል አቪቭ በሚገኘው የታጋቾች አደባባይ የተሰበሰበው ህዝብ በርካታ መፈክሮችን አሰምቷል። ሁሉንም ወደ ቤታቸው መልሱ፣ ጦርነቱን አቁሙ በሰልፈኞቹ የተሰሙት የተቃውሞ ድምጾች ናቸው። የእስራኤል መንግስት ፍትሐዊ ጦርነት ወደ ትርጉም የለሽ ጦርነት ለውጠውታል ሲሉም ሰልፈኞቹ መንግስትን ተችተውታል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተቃውሞ ሰልፉን በመተቸት ሰልፉን የሐማስን አቋም እንደሚያጠናክርና የታጋቾችን የመለቀቅ ሂደት እንደሚያዘገየውም ተናግረዋል። ይህ ሰልፍ መንግስት በጋዛ እያደረገ ያለው ወታደራዊ ዘመቻ እንዲያቆም ጫና ለማድረግ አንድ ቀን ሙሉ ከዘለቀው አገር አቀፍ የተቃውሞ አድማ በኋላ የተደረገ ነው። መንገዶች፣ የንግድ ተቋማትና ዩኒቨርሲቲዎች በአድማውና በተቃውሞ ሰልፉ ምክንያት ተዘግተዋል ሲል ሲኤንቢሲ ዘግቧል። በቱርክ በእሳት በተያያዘ መኪና በፈጣን መንገድ ላይ 8 ኪሎ ሜትር ተጓዘ። የሟሟ ኬሚካል የጫነው የጭነት መኪና የቱርክ ከተማ ሳምሱን አቅራቢያ በሚገኝ አውራ ጎዳና ላይ ሲጓዝ በእሳት ተያዘ። ወደ አዘርባይጃን እያመራ የነበረው የጭነት መኪና ኬሚካሎችና ቀለም ሲያጓጉዝ የነበረ ሲሆን በሳምሱን አንካራ ሃይዌይ 18ኛው ኪሎ ሜትር ላይ በድንገት በእሳት ተያያዘ። ፍሬን በመልቀቁ ምክንያት የጭነት መኪናው ተጎታች በእሳት ተቃጥሎ ለ8 ኪሎ ሜትር ያህል መንገዱ ላይ ኬሚካሎችንና ቀለም እያፈሰሰ መጓዙን ቀጥሏል። እየተጓዘ ሳለ መኪናው አንድ መኪናና አንድ SUV መታ። የ SUV ው ሹፌር ቆሰለ። የጭነት መኪናው ሹፌር ከመንገዱ ዳር ባለ ቦይ ውስጥ ያለውን የብረት ባቡር ከገጨ በኋላ መኪናውን ለማቆም ችሎ ማንም ሳይጎዳ አመለጠ። ሰውየው ቀላል ጉዳት የደረሰበት ሲሆን በአቅራቢያው ወደሚገኝ ሆስፒታል ተወስዷል። በጭነት መኪናው የተቀሰቀሰው እሳት በመንገዱ ዳር ወደሚገኙ አንዳንድ ዛፎች ተዛመተ። ከአደጋው በኋላ የሳምሱን አንካራ እና የሳምሱን ኦርዱ ሃይዌይ በሁለቱም አቅጣጫዎች ትናንት ተዘግተው ነበር ሲሉ የሀገሪቱ መገናኛ ብዙሃን ዘግበዋል ሲል ፊደል ፖስት ዘግቧል። ጄኔራል አልቡርሃን ወታደሮች ሹምሽር አደረጉ። የሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበር የሆኑት ሌተናል ጄኔራል አብዱልፈታህ አልቡርሃን በጦር ኃይላቸው ውስጥ ከፍተኛ የሚባል ሹምሽር ማድረጋቸውን አስታውቀዋል። በዚህም ሹምሽር አብዛኛዎቹ የጦር አመራሮች በአዲስ ተተክተዋል። በሌላ በኩል በሱዳን ጦር ኃይል ጋራ በትብብር ተሰልፈው ይዋጉ የነበሩ ኃይሎች መከላከያውን መቀላቀል እንደሚችሉ የሚገልጽ አዲስ አዋጅ አውጥተዋል። በተለያዩ ግዛቶች በሚደረገው ጦርነት የመከላከያው አጋር በመሆን ሲታገሉ የነበሩ ታጣቂዎች አንድ እዝ ስር እንዲጠቃለሉ የሚያደርግ አዲስ አዋጅ የወጣ ሲሆን ይህንንም የሚያስተባብር አንድ ቢሮ ማቋቋማቸው ተዘግቧል። ይህ በእንዲህ እንዳለ በካርቱም የጄኔራል ወታደሮች የጅምላ ግድያና እስር እየፈጸሙ መሆኑን የሰብአዊ መብት ድርጅቶች ገልጸዋል። ከወራት በፊት ዋና ከተማዋን ካርቱምን የሱዳን ጦር ኃይል ከተቀናቃኙ ፈጥኖ ደራሽ ኃይል መንጠቁ ይታወሳል። የጦር ኃይሉ በከተማው ውስጥ እያካሄደ ባለው ዘመቻ የፈጥኖ ደራሽ ኃይሉ ጋር ግንኙነት ነበራቸው ባላቸው ግለሰቦች ላይ የጭካኔ የብቀላ እርምጃ እየወሰደ መሆኑን የሱዳን የሰብአዊ መብት ተሟጋቾች ባሰራጩት መረጃ አስታውቀዋል። ታግቶ የነበረው የቀይ መስቀል ሰራተኛ ህይወቱ አለፈ። የኢትዮጵያ ቀይ መስቀል ማህበር በአማራ ክልል በሰሜን ጎንደር ዞን ሰብአዊ ተግባሩን ሲያከናውን የነበረው በአቶ ሆነልኝ ፋንታ ላይ በደረሰ አሰቃቂ ህይወት የተሰማውን ሀዘን ገልጿል። በአቶ ሆነልኝ ፋንታ ነሐሴ 8 ቀን 2017 ዓ.ም ከደባርቅ ከተማ 15 ኪሎ ሜትር ርቀት ላይ በምትገኘው ጨነቅ አካባቢ በሰብአዊ አገልግሎት ላይ ተሰማርቶ ባለበት ሁኔታ ባልታወቀ ቡድን ታግቶ በተፈጸመበት ድብደባና ኢሰብአዊ አያያዝ ምክንያት ነሐሴ 9 ቀን 2017 ዓ.ም ህይወቱ አልፏል። የኢትዮጵያ ቀይ መስቀል ማህበር በዚህ ኢሰብአዊ ድርጊት በጣም ማዘኑን እየገለጸ ለቤተሰቦቹ፣ የስራ ባልደረቦቹና ለሰፊው የቀይ መስቀልና ቀይ ጨረቃ ንቅናቄ መጽናናትን ይመኛል። አብረውት በስራ ላይ የነበሩ ዶክተር ተፈራ አሰፋና አቶ አደላድለው ይግዛው በዚህ አሳዛኝ ክስተት መትረፋቸው ብንጽናናም አቶ ሆነልኝን ማጣታችን ግን ህመሙ ለእኛ ከፍተኛ ነው። የኢትዮጵያ ቀይ መስቀል ማህበር ሁሉም ወገኖች የዓለም አቀፍ የሰብአዊነት ህግጋትንና የጄኔቫ ስምምነቶችን እንዲያከብሩና ሰራተኞቻችንና በጎ ፈቃደኞቻችንን ከሌሎች ህይወት ለመታገድ የራሳቸውን ህይወት በየቀኑ አደጋ ላይ በመጣል የሚሰጡትን የሰብአዊ ድጋፍ ያለ ስጋት በገለልተኝነት እንዲያደርሱ ጥበቃና ድጋፍ እንዲደረግላቸው እንጠይቃለን። የአቶ ሆነልኝ በቁርጠኝነትና በመስዋዕትነት የታጀበ አገልግሎት የሰብአዊነት ምልክት ሆኖ ለዘላለም ሲታወስ ይኖራል ብለዋል። በህንፃዎችና በቤቶች ውስጥ የፀሐይ ኃይል በመጠቀም አስገዳጅ ሊሆን ነው። ኢትዮጵያ ያላትን የፀሐይ ኃይል ለመጠቀም በሁሉም ህንፃዎችና ቤቶች ውስጥ የፀሐይ ኃይል መጠቀም በሂደት አስገዳጅ እንደሚሆን ተገለጸ። ይህ የተገለጸው የውሃና ኢነርጂ ሚኒስቴር ከኢንተርናሽናል ሶላር አሊያንስ ጋር የፀሐይ ኃይል በጋራ ለማልማት በሚያስችል ስምምነት ነሐሴ 7 ቀን 2017 ዓ.ም ሲፈራረሙ ነው። ኢትዮጵያ ከፍተኛ የፀሐይ ኃይል አላት ያሉት የውሃና ኢነርጂ ሚኒስትር ዴኤታ ኢንጂነር ሱልጣን ወሊ ይህንን አቅም ጥቅም ላይ ለማዋል ከዚህ ቀደም አለመሰራቱን፣ ለዚህም ሲባል በሂደት እያንዳንዱ ቤትና ህንፃ ጣሪያ የፀሐይ ኃይል ቴክኖሎጂ እንዲገጠምለት አስታውቀዋል። በታሪካዊ የነጻነት መታሰቢያ ክብረ በዓል ላይ የምትሳተፍ የሩሲያ መርከብ ሰሜን ኮሪያ ደረሰች። ፖላንድ ተብላ የምትጠራው የስልጣን መርከብ ኮሪያ ከጃፓን ቅኝ ግዛት ነጻ ከወጣችበት 80ኛ ዓመት በዓል ጋር በተያያዙ ዝግጅቶች ላይ ለመካፈል ቾንግቺን ወደብ ደርሳለች። መርከቧ ከዳሊቨርቱስ የአሳ ሀብት ማኔጅመንት ዩኒቨርሲቲ ከ120 ሰልጣኞች መርከበኞችን እንዲሁም 37 የመርከብ ሰራተኞችና አሰልጣኞችን አሳፍራለች። ፖላንድ በቾንግቺን ወደብ ቆይታዋ ለሀገር ውስጥ ነዋሪዎች የመርከብ ጉብኝቶችን፣ የኮሪያ አርቲስቶች የባህል ትርኢቶችና የወዳጅነት ስፖርታዊ ሁነቶችን ጨምሮ የተለያዩ የመታሰቢያ ዝግጅቶችን ታስተናግዳለች ሲል ስፑትኒክ ዘግቧል። 31 ሱዳናውያን በድንገት ጥቃት ተገደሉ። በሰሜን ዳርፉር በሚገኘው የስደተኞች መጠለያ ካምፕ ላይ አየር ላይ ተፈጽሟል ተብሏል። በዚህም 31 ተገደሉ የተባለው ሲሆን ከሟቾቹ ውስጥ ሰባት ህጻናትና አንዲት ነፍሰ ጡር እናት እንደሚገኙበት ተገልጿል። ከሟቾች በተጨማሪ 17 ሰዎች ተጎድተው ሆስፒታል ገብተዋል ተብሏል። ጥቃቱ በፈጥኖ ደራሽ ኃይሉ እንደተፈጸመ ቢገለጽም ቡድኑ እስካሁን ድረስ ኃላፊነት አልወሰደም። ፕሬዚዳንት ዶናልድ ትራምፕ ዘለንስኪን ከሩሲያ ጋር ሰላማዊ ድርድር ቁርጠኛ እንዲሆን አሳሰቡ። ትራምፕ ትሩዝ ሶሻል በተሰኘው የግል ማህበራዊ ሚዲያ ትስስር ገጻቸው ላይ ሩሲያ ዝግጁ ናት፣ አንተም መዘጋጀት አለብህ ሲሉ ዘለንስኪን አስጠንቅቀዋል። ዘለንስኪ ጦርነቱን ማቆም ትችላለህ ወይም መዋጋት ቀጥል ብለዋል ፕሬዚዳንቱ። ትራምፕ ጦርነቱ እንዴት እንደተጀመረ አስታውሰው ኦባማ ነው ያለ ጦርነት ከ12 ዓመት በፊት ክሬሚያን አሳልፎ የሰጠው ብለዋል። እንደዚያም ሆኖ ያኔ ዩክሬን ኔቶን እቀላቀላለሁ አላለችም ነበር በማለት ገልጸዋል። ዶናልድ ትራምፕ በዚሁ አስተያየታቸው ዩክሬን ክሬሚያን መልሳ መቆጣጠርም ሆነ የኔቶ አባል መሆን እንደማትችልም አስታውቀዋል። ፕሬዚዳንት ፑቲን ከደቡብ አፍሪካ አቻቸው ሲሪል ራማፎሳ ጋር በስልክ መነጋገራቸውን ክሬምሊን አስታወቀ። ፑቲን በአላስካ በተካሄደው የሩሲያ አሜሪካ የመሪዎች ስብሰባ ላይ የተገኙ ዋና ዋና ውጤቶችን ለደቡብ አፍሪካ ፕሬዚዳንት አጋርተዋል። ራማፎሳ የዩክሬን ቀውስ በሰላማዊ መንገድ እንዲፈታ እየተደረጉ ያሉ ዲፕሎማሲያዊ ጥረቶችን እንደሚደግፉም ገልጸዋል። በተጨማሪም ፑቲንና ራማፎሳ በሩሲያና በደቡብ አፍሪካ መካከል ያለውን ስትራቴጂካዊ አጋርነት ለማሳደግ ቁርጠኛ እንደሆኑ አረጋግጠዋል ሲል ስፑትኒክ ዘግቧል። በማሌዥያ የእንጀራ ልጁንና ሚስቱን አንገት ቆርጦ የገደለው ሰው 72 ዓመት እስር እና የ24 የጅራፍ ግርፋት ተፈረደበት። የ36 ዓመቱ ሲንጋፖራዊ ሻህሩል ኒዛም ዙራይን ከ6 ዓመታት በፊት ሚስቱንና የእንጀራ ልጁን በጭካኔ በመግደል ወንጀል ጥፋተኛ ሆኖ በመገኘቱ 72 ዓመት በሚደርስ እስራትና 24 የጅራፍ ግርፋት እንዲቀጣ ተወስኖበታል። ተከሳሹ ግድያውን ከፈጸመ በኋላ የሟቾቹን አካል ቁጥቋጦ ውስጥ እንደጣለው በምርመራ ተረጋግጧል ሲሉ የሀገሪቱ መገናኛ ብዙሃን ዘግቧል። የግብጽ የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ የእስራኤል መንግስት ፍልስጤማውያንን ለማፈናቀልና ምድሪቷንና ሕዝቧን ባዶ ለማድረግ ካለው ፖሊሲ በመነሳት የሚፈናቀሉ ፍልስጤማውያን በተመለከተ ከተወሰኑ ሀገራት ጋር ንግግር ማድረግ መጀመሩን በታላቅ ስጋት እየተከታተሉት ነው ብለዋል። ይህንን በተመለከተ ፍልስጤማውያን ለመቀበል ፈቃደኛ በመሆናቸው ከተዘገቡ ሀገራት ጋራ ግብጽ ግንኙነት ማድረጓን ገልጾ እነዚህ ሀገራት እቅዱን እንደማይቀበሉት ማስታወቃቸውን አስረድቷል። መግለጫው ሲቀጥልም ግብጽ የፍልስጤማውያን ከታሪካዊ መሬታቸው ማለትም ከጋዛ ሰርጥም ሆነ ዌስት ባንክ ወይንም ሌላ ቦታ በፈቃደኝነት የሚሆን በግዳጅ መፈናቀል አትደግፍም። በዚህ ምንም አይነት የሞራልም ሆነ የሕግ ተቀባይነት በሌለው ኢፍትሐዊ እቅድ ላይም አትሳተፍም በማለት አስረድቷል። የውጭ ጉዳይ ሚኒስትሩ መግለጫውን ጨምሮ ሁሉም ሰላም ወዳድ ሀገራት በዚህ የእስራኤል እቅድ ላይ ተባባሪ እንዳይሆኑም አሳስበዋል። በዚህ እቅድ ላይ ተሳታፊ ወይንም ተባባሪ የሚሆን ማንኛውንም አካል ለሚመጣው ከፍተኛ መዘዝ ታሪካዊና ሕጋዊ ኃላፊነቱን እንደሚወስድም ማስጠንቀቂያ ሰጥተዋል።
የየመን ፖሊስ በህገ ወጥ የሰዎች ዝውውር የጠረጠራቸውን በርካታ ኢትዮጵያውያን በቁጥጥር ስር አዋለ። ወደ የመን የሚደረገው የኢትዮጵያን ህገወጥና አደገኛ ጉዞ እየተባባሰ መምጣቱን ተከትሎ ጥብቅ መመሪያ ማውጣቱን መግለጻቸው ይታወሳል። በዚህም መሰረት በሳምንቱ ውስጥ በዚህ ድርጊት ላይ ተሳትፎ እንዳላቸው የተጠረጠሩት በርካታ ኢትዮጵያውያን በቁጥጥር ስር መዋላቸው ተገልጿል። በደቡባዊ የመን የሚገኘው አልማህራ ግዛት ፖሊስ ባሰራጨው መረጃ በህገ ወጥ የሰዎች ዝውውር ዶክመንት የሌላቸውን ሰዎች ወደ ሀገር ውስጥ በማስገባትና ኮንትሮባንድ ንግድ ላይ በመሰማራት የተጠረጠሩ 38 ሰዎችን መያዙን አስታውቋል። በተለይም በዚህ ድርጊት ጋር በተገናኘ በየመን የሚገኙ የኢትዮጵያ ኮሚዩኒቲ አመራሮችም ተጠርጥረው መታሰራቸውንም አስረድቷል። ሳልሳይ ወያነ ትግራይ የተሰኘው ፓርቲ ከትግራይ ጊዜያዊ አስተዳደር ምክር ቤት ራሱን ሙሉ በሙሉ ማግለሉን ሰኞ ነሐሴ 12 ቀን 2017 ዓ.ም ባወጣው መግለጫ አስታውቋል። ፓርቲው ይህንን ውሳኔ ያሳለፈው ለ2 ቀናት ያካሄደውን የብሔራዊ መርህነት ስብሰባ ተከትሎ መሆኑን ገልጿል። የትግራይ ፖለቲከኛ በተጋሩ እጅ አይደለም፣ ፓርቲው የትግራይ ፖለቲካዊ ከትግራይ ሕዝብ ቁጥጥር ውጭ ሆኗል ብሎ እንደሚያምን ገልጿል። የትግራይ ፖለቲካዊ በሰሜንና በደቡባዊ ባሉና በትግራይ የዘር ማጥፋት ወንጀል ተባባሪ በነበሩ ስርዓቶች መጫወቻ ሆኗል ያለው መግለጫው፣ ይህንም የትግራይ ህልውና ከጊዜ ወደ ጊዜ አደጋ ላይ እየጣለው መሆኑን አስታውቋል። የህወሓት ያልተቋጨ የውስጥ ሽኩቻ የትግራይ ፖለቲካ በትኩረት ሊሰራባቸው በሚገቡ እንደ የግዛት አንድነት ማረጋገጥ፣ ተፈናቃዮችን መመለስ፣ ተቀባይነት ያለው መንግስት መመስረትና ፍትሐዊና ተጠያቂነት ማረጋገጥ ባሉ ወሳኞች ጉዳይ ላይ እንዳያተኩር አድርጎታል ሲል ከሷል። ምክር ቤቱ የተቋቋመበትን ዓላማ በሚፈጽምበት ሁኔታ ላይ ስለሌለና ተቋማዊ ህልውናም ጥያቄ ውስጥ ስለገባ ፓርቲያችን ከትግራይ ጊዜያዊ ምክር ቤት ራሱን አግልሏል ብለዋል መግለጫው። ሳልሳይ ወያነ ትግራይ ሁሉም የትግራይ ፖለቲካ ኃይሎች ከውጭ ኃይሎች ተጽዕኖ ነጻ ወጥተው የትግራይን ህልውና እንዲያስቀድሙ ጥሪ አቅርበዋል። ኮሎምቢያ ቅጥረኛ ወታደሮችን ወደ ዳርፉር መላኳን እንድታቆም ሱዳን አሳሰበች። የሱዳን ጠቅላይ ሚኒስትር ዶክተር ከማል እንድሪስ በስፓኒሽ ቋንቋ ዛሬ በኮሎምቢያ ህዝብ መልእክት አስተላልፈዋል። በዚህም መልእክታቸው ኮሎምቢያ ቅጥረኛ ወታደሮች በዳርፉር ጦርነት ላይ መሳተፋቸውን እንዲያቆሙ ጥሪ አቅርበዋል። የኮሎምቢያው በጦርነት ላይ መሳተፍ ያለውን የሰብአዊነት ቀውስ እንደሚያባብሰው የጠቀሱት ጠቅላይ ሚኒስትሩ የኮሎምቢያ መንግስትም እነዚህን ቅጥረኞች ወታደሮች በሚያሰማሩ ላይ ምርመራ አድርጎ እርምጃ እንደሚወስድ ጠይቀዋል። አልቡርሃን ራሱ ከሌላ ሀገር የመጡ ቅጥረኛ ወታደሮች እንዳሉት በሰፊው ሲዘገብ ነበር። የመን በኢትዮጵያውያን ስደተኞች ላይ ጥብቅ መመሪያ ወጣ። ከሳምንት በፊት በደቡባዊ የመን ናቢያታ ግዛት አቅራቢያ ወደ 250 ኢትዮጵያውያንን የጫነ ጀልባ ተገልብጦ ቢያንስ 92ቱ ሕይወታቸው ማለፉ ይታወሳል። ይህን ተከትሎ የየመን መንግስት በኢትዮጵያውያን ስደተኞች ላይ ጥብቅ መመሪያ ማውጣቱን ተገልጾ የየመን ፖሊስ ባወጣው መግለጫ ማንኛውንም ህገወጥ ኢትዮጵያውያን ስደተኞች በማዘዋወር ስራ ላይ የተሰማራ ወይንም ከዚህ ጋር ግንኙነት ባለው ስራ ላይ የተሳተፈ ላይ ጥብቅ እርምጃ ይወስድበታል ብለዋል። በዚህ መመሪያ ስደተኞቹን ለማዘዋወር ጥቅም ላይ የሚውሉ ጀልባዎች፣ መኪናዎችና ሌሎች የትራንስፖርት መንገዶች በጸጥታ ኃይሎች እንደሚወረሱ ተገልጿል። ፖሊስ በተጨማሪም ኢትዮጵያውያን በህገወጥ መንገድ ወደ የመን በማስገባት ስራ ላይ የተሰማሩ ሰዎችን እንዲጠቁሙት ለህዝቡ ጥሪ አቅርበዋል። እንዲሁም ዶክመንት የሌላቸው ኢትዮጵያውያን በአንድ ላይ ተሰባስበው ከተገኙ ለፖሊስ ጥቆማ እንዲሰጡ ጠይቀዋል። ይህ በእንዲህ እንዳለ የአብያን ከተማ ጤና ኃላፊ በሰጡት መግለጫ ባለፈው ሳምንት በተገለበጠው ጀልባ ላይ ከነበሩት ውስጥ የ92ቱ አስክሬን መገኘቱን አረጋግጠው የቀሪዎቹን አስክሬን የመፈለግ ስራውን እንደቀጠለ መሆኑን አስታውቀዋል። የሩሲያው ስፑትኒክ የአማርኛ ሬዲዮ ስርጭት ጀመረ። የሩሲያ መንግስታዊ ዜና ማሰራጫ የሆነው ስፑትኒክ የዛሬ 6 ወር ገደማ በአዲስ አበባ የአፍሪካ ቅርንጫፉን በይፋ መክፈቱ ይታወሳል። በወቅቱ በክብር እንግድነት የተገኙት የሩሲያ ፌዴሬሽን ምክር ቤት አፈ ጉባኤ ሲሆኑ ባደረጉት ንግግርም የስፑትኒክ አፍሪካ ቢሮ ሩሲያ በአፍሪካ ውስጥ ለመፍጠር ላቀደችው የትብብር ዓላማ ወሳኝ ነው ብለው ነበር። የዚህም ቢሮ መከፈት በተለያዩ የአፍሪካ ቋንቋዎች የሬዲዮ ስርጭት ለመጀመር በር የሚከፍት መሆኑን አስረድተው ነበር። በዚህ መሰረት ይህ ቢሮ ባለሙያዎችን ቀጥሮ በዚህ ሳምንት የመጀመሪያ የሬዲዮ ስርጭቱን ጀምሯል። የሬዲዮ ጣቢያው ለጊዜው በአዲስ አበባ ብቻ የሚሰራጭ ሲሆን የሚተላለፈውም በአማርኛና በእንግሊዝኛ ነው። ስፑትኒክ በአፍሪካ ውስጥ የሬዲዮ ስርጭት ሲጀምር ይህ የመጀመሪያው አይደለም። ከዚህ ቀደም በተመሳሳይ በናይጄሪያ፣ ጊኒ፣ ዛምቢያ፣ ካሜሮን፣ ማሊ፣ ኒጀር እና ቦትስዋና የሬዲዮ ስርጭቶችን እያስተላለፈ ይገኛል። የናይጄሪያ የአደጋ ጊዜ አስተዳደር ኤጀንሲ ወደ ጎርኒዮ ገበያ 50 ሰዎችን አሳፍሮ ሲጓዝ የነበረ ጀልባ በትናንትናው ዕለት ተገልብጦ ከ40 በላይ ሰዎች ጠፍተዋል ብሏል። 10 ሰዎች ከአደጋው የዳኑ ሲሆን በአካባቢ ባለስልጣናት የሚደረገው የፍለጋ ስራ ቀጥሏል። ይህ አሳዛኝ አደጋ ከሳምንታት በፊት በኒጀር ግዛት ውስጥ ከደረሰው ሌላ የሰዎች ሕይወት ከቀጠፈ የመገልበጥ አደጋ መሆኑን የተከሰተ ነው።
ዋይት ሀውስ የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ ለመቀበል እየተዘጋጁ ያሉት የአሜሪካው ፕሬዚዳንት ትራምፕ ዩክሬን የኔቶ አባል እንደማትሆን ተናግረዋል። ፕሬዚዳንት ዶናልድ ትራምፕ የዩክሬን አቻቸውን ፍላጎታቸው ካላቸው ከሩሲያ ጋር የሚደረገውን ጦርነት መቋጨት እንደሚችሉም ገልጸዋል። ነገር ግን በሚደርሰው የሰላም ስምምነት አማካኝነት ዩክሬን ወደ ኔቶ በአባልነት እንደማትቀላቀልም ተናግረዋል። ትራምፕ የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪን በዋይት ሀውስ ከመቀበላቸው ከጥቂት ሰዓታት በፊት ባስተላለፉት መልእክት ሞስኮ ከ8 ዓመታት በፊት እንደ አውሮፓውያን አቆጣጠር በ2014 በህገወጥ መንገድ ቆርጣ የወሰደችውን የክሪሚያ የባህር ሰርጥ መመለስ አይቻልም ብለዋል። ትራምፕ ይህንን ያሉት በአላስካ ከሩሲያ መሪ ቭላዲሚር ፑቲን ጋር ያደረጉትን ስብሰባ ተከትሎ መሆኑን ቢቢሲ ዘግቧል። ይህንን ስብሰባ የአሜሪካ ፕሬዚዳንት ሲያቀርቡ የነበሩትን የተኩስ አቁም ጥያቄ በመተው በምትኩ ዘላቂ የሰላም ስምምነት እንዲደረግ ጥሪ እንዲያቀርቡ ማድረጉ ይታወሳል። እሁድ ምሽት የአሜሪካ የገቡት የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ዩክሬን ውጤታማ የደህንነት ዋስትና እንድታገኝ ለአጋር ሀገራት በድጋሚ ጥሪ አቅርበዋል። ሰልፈኞቹ የሰሜን ሕዝብ አንዱን ከሌላው መነጠል የማይችል፣ ለዘመናት አብሮ የኖረ የሚኖር፣ በጋብቻ፣ በጡት አባትነት፣ በክርስትና ልጅነትና በሌሎች ማህበራዊ መስተጋብሮች የተዋሃደ የጋራ ታሪክ፣ ባህል፣ እምነት ባለቤት የሆነ ሕዝብ ነው። ክፍለ ዘመናትን ባሳለፍነው አብሮነታችን ውስጥ በተወሰኑ የስልጣን ፈላጊዎች ለመነጣጠል በሞከሩት እንደ ሕዝብ እርጥብ ቅጠል ይዘው ይቅር በመባባል ግጭቶቻችን በጋራ ማለፍ መግለጫችን ነው። ባለፉት 50 ዓመታት ሀገራችንን በነበሩት ፖለቲከኞች ምክንያት በተፈጠረ የጎጥና የመንደር እሳቤ፣ በተወሰኑ ግለሰቦች ፍላጎትና ድርጊት የህዝብ ግንኙነት በማሻከር አብረው የኖሩ አብረው ያደጉ ወጣቶች እርስ በርስ ተቃቅረው በሺዎች በለጋነታቸው ተቀጥፈው አባት ያለ ጧሪ እናት ያለ ልጅ ቀርተዋል። ባለፉት ዓመታት ብቻ አንተ ተው አንተም ተው የሚል ሽማግሌ ጠፍቶ ወንድሞቻችን በስሜት ወደ እሳት ዘለው ገብተው ደም ፈሷል። ኢትዮጵያ ጠብቀው ከትውልድ ወደ ትውልድ ያስተላልፉ ህዝቦች ላይ ማህበራዊ፣ ኢኮኖሚያዊ፣ ስነልቦናዊ ቀውስ ፈጥሯል። በዚህም ሂደት ውስጥም ማንም አሸናፊ ማንም ተሸናፊ እንዳልሆነም እያየን ነው። ፖለቲከኞች ለስልጣን ሽኩቻ ከሚዘሩት ጥላቻ ይልቅ በትዳር የተሳሰረው ፍቅር የኖረው ይበልጣል። እምነታችን፣ ስነልቦናችን፣ አስተዳደጋችን፣ ባህላችን፣ ታሪካችን አንድ ነው። ስለዚህም ያለፈው ውሃ አይታፈስብን። ያለፈውን እንዳለፈ ትተን ከትናንት ተምረን የፍቅሩን የአንድነቱን መንገድ መርጠናል። ጦርነት በቃን፣ ጥላቻ በቃን፣ መበታተን በቃን። ከዚህ በኋላ ውዱ የሰው ልጅ ወደ ጦርነት አይማገድም ሲሉ ተደምጠዋል። ሐማስ በጋዛ የተኩስ አቁም ስምምነት ሀሳብ ተቀበለ። ሐማስ በጋዛ የተኩስ አቁም ስምምነትና የእስረኞች ልውውጥ ላይ የቀረበለትን ሀሳብ መቀበሉ ተገለጸ። የፍልስጤሙ ታጣቂ ቡድን ሐማስ በጋዛ የተኩስ አቁምና የእስረኞች ልውውጥም በተመለከተ ከእስራኤል ጋር ለመስማማት በአካባቢው አሸማጋዮች የቀረበለትን ቅርብ ጊዜ ሀሳብ መቀበሉን የቡድኑ ምንጮች ለቢቢሲ ተናግረዋል። ከድርድሩ ጋር ቅርበት ያላቸው አንድ የፍልስጤማዊ ባለስልጣን በበኩላቸው ለቢቢሲ እንዳሉት ተቀባይነት ባገኘው የስምምነት ሀሳብ መሰረት ለ60 ቀናት ጊዜያዊ የተኩስ አቁም ይደረጋል። በዚህም ጊዜ ውስጥም በዘላቂ የተኩስ አቁምና የእስራኤል ወታደሮች ከጋዛ መውጣትን በተመለከተ ድርድሮች ይካሄዳሉ። አጠቃላይ የስምምነቱ አካል በሁለት ምዕራፍ የሚተገበር እቅድ የያዘ ነው። በዚህም እቅድ መሰረት ሐማስ ከእስራኤላውያን ታጋቾች በሁለት ምዕራፎች እንዲለቀቁ ይደረጋል። ከእስራኤል ባለስልጣናት በኩል በጉዳዩ ላይ የተሰጠ ምላሽ አለመኖሩን ቢቢሲ ዘግቧል። በአሜሪካው ልዩ መልእክተኛ ስቲቭ ዊትኮፍ የቀረበው ሀሳብ መሰረት ግብጽና ኳታር ለእስራኤልና ለሐማስ ያቀረቡትን የሰላም ስምምነት ሀሳብ በአጠቃላይ የተኩስ አቁም እንዲደረግና የእስረኛ ልውውጥ እንዲካሄድ ያለመ ነበር።